የመቃብር ቆፋሪው ደብዳቤ። ልጄ ሆይ፣ ይህንን ደብዳቤ የምጽፍልህ ጊዜው ሳይረፍድ እንድትመለስ ልለምንክ ነው እንጂ ልፈርድብህ አይደለም። የምጽፍልህም ከሕፃን እስከ አዋቂ፣ ካልተማረ እስከ ተማረ፣ ከንጉሥ እስከ ሎሌ፣ ከንግሥት እስከ ደንገጡር ለሁሉም የመቃብር ጉድጓድ በቆፈርኩባቸውና በሻከሩት እጆቼ ነው። የምጽፈውም በሕይወት ሳለ ፍርድ ባጓደለ፣ ድሃን በበደለ፣ በአንድ ወቅት በብዙ ጠባቂዎችና ባከማቸው ሀብት ተማምኖ ምድርን ባንቀጠቀጠ ሰው መቃብር ላይ ተቀምጬ ነው። ይህ ሰው በሕይወት እያለ ቢሆን ባጠገቡ ላልፍ እንኳን ፊት አይሰጠኝም ነበር። ሰላምታዬንም ቢሆን እንደ ስድብና ነቀፌታ በመቁጠር ለእስር ይዳርገኝ ነበር። ዛሬ ግን ይህንን ማድረግ አይችልም። ዛሬ ከእርሱ ይልቅ ትንኝ አቅምና ጉልበት አላት። ዛሬ ከእርሱ ይልቅ በማኅፀን ያሉ ሕፃናት ብርቶች ናቸው። ልጄ፣ እኔ አባትህ ወታደሮችም ካህናትም ነገሥታትም ሎሌዎችም ሀብታሞችም ድሃዎችም የተማሩም ያልተማሩም በጽድቅ የተመላለሱም በኃጢአት የኳተኑም ሰዎች ወደ ቀዝቃዛው መሬት ሲወርዱ መቃብራትን ቆፍሬ ሸኝቻቸዋለሁ። ታዲያ አንተ ስለምን ሞት እንደማይጠብቅህ ታስባለህ? እነርሱ ወደ መጡበት ሸለቆ ለመምጣት ምን ያክል ጊዜ እንደቀረ ታውቃለህን? መረጃ አቀባይህስ ማን ነው? ልጄ፣ ራሳቸውን የማይበገሩ እንደሆኑ አድርገው የሚያስቡ የስልጣን የሀብትና የትዕቢት ሰዎችን የመጨረሻ እስትንፋሳቸውን ሲተነፍሱ ዓይኖቻቸው በጸጸት ሲሞላ ተመልክቻለሁ። ትሑታንንም በእምነት የኖሩትንና ምድራዊ ኮንትራታቸውን ጨርሰው በሰላም ከዚህ ዓለም የተሰናበቱትንም ቀብሬአለሁ። ንገረኝ ልጄ ሆይ፣ ጊዜህ ሲደርስ ከየትኛው ወገን ትሆናለህ? ከትሑታን ወይስ ከአመፀኞች? ከቅዱሳን ወይስ ከኃጥአን? ከደጋጎቹ ወይስ ከክፉዎቹ? ከየትኞቹ ተርታ ትሰለፋለህ? የምትጠጣው መጠጥ ነፍስህን እንደሚያበሰብሳት ስለምን ዘነጋከው? ጊዜያዊ ደስታን ማሳደድህ የሚያበቃው መቼ ነው? በስም እንኳን የማትጠቅሳቸው ኃጢአቶች ገላህን እስከ መቼ ያረክሱታል? ከክፉ ሁሉ የሚጠብቅ መስሎህ በሀብትህ ትመካለህ። ግን ንገረኝ፣ ሰው ከመቃብር ስፍራ የጽድቅ መንገድን ሲገዛ አይተህ አሊያም ተመልክተህ ታውቃለህን? በእግዚአብሔር ማስጠንቀቂያ የሚስቁ፣ በእግዚአብሔር ትዕግስትና ምሕረት የሚሳለቁትን ካንተ ይልቅ ባለጠጎች የሆኑትን ሰዎች ቀብሬአለሁ። አሁን የት ናቸው? ከአፈር በታች አጥንታቸው በስብሶ ስጋቸው ረግፎ ሰማይ ጠቀስ ፎቅ ለማሰራት የቆፈሩት መሬት ተቆፍሮ ቁልቁል ወርደዋል። ወርቃቸው ሬሳ ሳጥናቸው ላይ አልተሰለፈም። ሰውነታቸው በሕይወት ሳሉ ይለምናቸው ከነበረው የኔቢጤ እኩል በስብሷል። መሬት አትደራደርም። መሬት መልክና ሀብት፣ ስልጣንና ዝና አይታ አታዳላም። ሁላችንንም እኩል ታስተናግደናለች። መሬት ፍትሃዊት ናት። ቤተ ክርስቲያንን ንቀህ የጻድቃንን ጸሎት ትተህ ከእግዚአብሔር ራክ። ልጄ ሆይ፣ መልአከ ሞት ወደ አንተ ሲመጣ ምን እያረክ የሚያገኝህ ይመስልሃል? እየቃምክ ወይስ እየጸለይክ? እየጠጣህ ወይስ እያስቀደስክ? እየጨፈርክ ወይስ እየሰገድክ? እየዘሞትክ ወይስ በሕግ ጸንተህ? ድሃ እየበደልክ ወይስ እየመጸወትክ? የትስ የሚያገኝህ ይመስልሃል?
ቤተ መቅደስ ወይስ አዳራሽ? ከጫት ተራ ወይስ ከመማፀኛ ከተማ? ከመጠጥ ግርጌ ወይስ ከጸበሉ ኩሬ? ነፍስህን የት አግኝቶ የሚወስዳት ይመስልሃል? በክርስቶስ የፍርድ ዙፋን ፊት ስትቆም የምታሳየው መልካም ሥራህስ ምንድን ነው? ምንስ ታሳየው ይሆን? በስካር የተሞላ ሳቅህን ወይስ በስርቆት ያከማቸከው ሀብትህን? የኃጢአት ምሽቶችህን ወይስ የሥልጣን ተዋረድህን? ካንተ ይልቅ የሚሞቱ ሰዎች ዓይን አይቻለው። አንዳንዶቹ ያለቅሳሉ፣ አንዳንዶቹም ይጮኻሉ፣ አንዳንዶቹ ደግሞ ያለፈውን ጊዜ ለመጨበጥ እጆቻቸውን ይዘረጋሉ። በሰላም የሚሞቱትንም አይቻለው፣ በንስሐ የኖሩትን፣ ኃጢአታቸውን ለካህን የተናዘዙትን፣ እስትንፋሳቸው ሳትቋረጥ የክርስቶስን ምሕረትና ይቅርታ የተማጸኑትንም ተመልክቻለሁ። ሁለት አይነት መቃብር አለ። አንዱ ሰውን በፍርሃት ይውጣል፣ ሌላው በሰላም ይቀበላል። ልጄ ያንተ የትኛው ነው? ሞትን ስታስብ እረፍት ወይስ ስቃይ ይሰማሃል? ሞትን ስታስብ ሳቅ ወይስ ለቅሶ ይተናነቅሃል? ሞትን ስታስብ ክርስቶስ ወይስ ዳቢሎስ ይታይሃል? ልጄ ምላሽህን ላንተው ልተወውና አሁንም ቢሆን ቅድስት ቤተ ክርስቲያን አልረሳችህም። አንተ ከሷ ዞር ብትልም እርሷ ካንተ ግን ዞር አላለችም። ስላንተ የሚጸልዩ ቅዱሳን አንድ ቀንም እንኳን አቋርጠው አያውቁም። አሁንም ቢሆን የንስሐ በሮች ክፍት ሆነው እየጠበቁህ ነው። ግን ለዘላለም ክፍት ሆነው አይጠብቁህም። አንድ ቀን ድንገት ሳታስበው እንደተዘናጋህ እስትንፋስህን ታጣና የንስሐ በሮችህ ይዘጋሉ፣ ዳግምም አይከፈቱም። የእግዚአብሔርን ይቅርታ ከመጠየቅ በፊት ሰውነትህ አይቀዝቅዝ፣ መቃብርህም አይቆፈር። ንስሐ ከመግባትህ በፊት፣ ሥጋህን ለነፍስህ ከማስገዛትህ በፊት ስምህ በድንጋይ እስኪቀረጽ ድረስ አትጠብቅ። ነፍስህ በዚህ ዓለም ባዶነት እንድትጠፋ አትፍቀድላት። ልጄ ሕይወት እስትንፋስ ሆና አትታይህምን? ያውም አንተ የማትቆጣጠራት ድንገት ሥጋህን ከድታ ሽቅብ የምትወጣ ረቂቅ ፍጥረት እንደሆነች አታስተውልምን? አዎ ልጄ፣ ሕይወት ከንጋት ፀሐይ በፊት ተና የምትጠፋ ረቂቅ አካል ናት። የምታሳድዳቸው ደስታዎች ድንገት ወደ አፈርነት ይለወጣሉ። በኃጢአት የለመለመው ሳቅህ ድንገት ወደ ለቅሶነት ይለወጣል። ካንተ በፊት የተጓዙት እነዚህ ተመሳሳይ ማስጠንቀቂያዎችን ችላ ብለው ወደ መቃብር የወረዱት ሰዎች ቁጥር ጥቂት አይደለም። አሁን ከቀዝቃዛው መሬት በታች ተኝተዋል፣ ያውም ባጥንታቸው። ዘመድ አይጠይቃቸው፣ በረደን ወይም ሞቀን አይሉም። ብቻ ስጋቸው ወደ መሬት፣ ነፍሳቸውም ከፈጣሪ የፍርድ ዙፋን ፊት ተሰይማለች። ታዲያ አንተ በጸጸት ከነሱ ጋር መቀላቀልን ትፈልጋለህ? እኔ አባትህ ማንም በማያለቅስላቸው፣ ስም እንኳን በሌላቸውና በተረሱ መቃብራት መካከል ቆሜ ያውቃለሁ። ጻድቃን ከሚያርፉበት፣ ስማቸው በፍቅር ከሚጠራበት፣ ስራቸው በጸሎት ከሚታሰብበት መቃብራት ግርጌም ቆሜ ያውቃለሁ። ልጄ ምን አይነት ትዝታ ነው የምትተወው? ሰዎች በሐዘን ስላለፍክ ብቻ ያለቅሱልሃል ወይንስ ዘመኑን በከንቱ አጠፋ እያሉ ራሳቸውን ይነቀንቁልሃል? መልሱን ላንተ ልተወውና ብቻ አሁንም የንስሐ ጊዜ አለ። ወደ ቅድስት ቤተ ክርስቲያን ተመልሰ ንስሐ ገብተ ቅዱስ ሥጋውንና ክቡር ደሙን የምትቀበልበት ጊዜ አለ።
የበደልከውን የምትክስበት፣ የሰረከውን የምትመልስበት፣ ያጣመምከውን የምታቀናበት ጊዜ አለህ። ያ ጊዜ ደግሞ አሁን ነው። ከእግርህ በታች ያለው መሬት ካንተ በፊት ያለፉ ሰዎችን እንደተቀበለው ሁሉ አንድ ቀን ላንተም ይከፈትልሃል። አንድ ቀን ያሁን ብርታትህ ይጠፋል፣ ሀብትህም ላትቆጣጠረው ይበታተናል። ቆሻሻን የምትጸየፍለት ሰውነትህ አፈር ይጫነዋል። ዛሬ ቆመ እንዳስቀበርካቸው አስከሬኖች ነገ አንተንም ቆመው የሚያስቀብሩ ሰዎች አሉ። የምትሸሻት ቤተ ክርስቲያን አሁንም ትጠራሃለች። የአባቶች ጸሎት ስላንተ ከዕጣኑ ጋር ሽቅብ ያርጋል። መዳንን ለማግኘት እስከ መጨረሻው ሰዓት ድረስ አትጠብቅ። ትምክትህ ከእግዚአብሔር ምሕረት እንድትርቅ ያደርግሃል። በአንድ ወቅት ከማየ ዮርዳኖስ ከአብራከ መንፈስ ቅዱስ ወደ ወለደች ወደ እናትህ ቤተ ክርስቲያን ተመለስ፣ ከመስቀሉ ስርም ተንበርከክ። አንድ ቀን አሁን የምትቃወመውን የንስሐ ጥሪ ትፈልጋለህ። ያን ጊዜ ግን በሩ ተዘግቶ ታገኘዋለህ። እኔ ካህኑ አባትህ የምተውልህ ሀብት ንብረት የለኝም፣ የወርቅ ርስትም የለኝም። የምሰጥህ አንድ ነገር ግን አለኝ። እሱም ሰዎች ወደ መቃብር ሲወርዱ የሚያጋጥማቸው ተመሳሳይ እውነት ነው። ያም እውነት ነገ እያሉ ዛሬ የሞቱ በርካታ ሰዎች እንዳሉ ላንተ መንገሬ ነው። ልጄ፣ ከዚህ በላይ ምንም ልልህ አልችልም። አባትህ የምትመለስበትን ቀን በናፍቆት ይጠብቃል። መቃብር ቆፋሪው አባትህ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።